ከሁሉም ስኬት ጀርባ ብዙ ልፋት፣ ብዙ ጥረት፣ ብዙ ድካም፣ ብዙ መከራና ስቃይ አለም። የዘር ሐረጌ ከቡልጋሪያ ይመዘዛል። የአባትና የእናትን ፍቅር ሳላይ ነው ያደግኩት። ገና በ7 ዓመቴ ነበር እናትና አባቴ ተፋቱት። ወንድሜ እናም አያቴ ጥለውኝ ወደ ጀርመን ተሰደዱ። ሕይወት ጨለመችብኝ። የሆነው ሆነ። እኔ ግን ለዳንስ ልዩ ፍቅር ነበረኝ። ታዲያ መክሊቴን መኖር ጀመርኩ። በታዋቂው ቱርካዊ ዘፋኝ ሙስጠፋ ሳንዳል የሙዚቃ ክሊፕ ላይ ተወዛወዝኩኝ። ከዛ በኋላ እኔን ፈላጊ በዛ። ከፎክስ ኒውስ ሲሪየስ እስከ ስታር ቲቪ የመሳሰሉ ግዙፍ የቱርክ ቴሌቪዥኖች ላይ ለቁጥር የሚዳግቱ ፊልሞችንና ተከታታይ የቴሌቪዥን ድራማዎችን ሰራው። ሀብትና እውቅና መጣ። በተለያዩ ድርጅቶች ውስጥ የክብር አምባሳደር ሆንኩኝ። አዎ፣ ጊዜ ቂጣ ነው፣ ይገለበጣል። ድሮና ዘንድሮም ተዋናይት፣ ኮሜዲያን፣ ሞዴልና ዳንሰኛ ነኝ። እስካሁን ከ11 በላይ ፍቅረኛዎች ይዤ ነበር፣ ግን አንዱም አልሆንልሽ አለኝ። በስበት ተከታታይ የቴሌቪዥን ድራማ ላይ ከመህዲን ጋር ታውቁኛላችሁ። ዘይነብ ኮክሱ ወይም ዲሜት ኦዝዴሚር ነኝ። አሁን በቃና ምርጦች መገኛ ቃና ምርጥ የዩቲዩብ ቻናል ላይ እውነተኛ አስገራሚ የህይወት ታሪኬ ይገለጣል። እስከ ፍጻሜው አብራችሁኝ ቆዩ። በስበት ተከታታይ የቴሌቪዥን ድራማ ላይ የምናውቃት የዘይነብ አስገራሚ እውነተኛ ማንነት።
Hold me close till I get up.
ቀኑ ዕለተ ረቡዕ ነበር። እንደ አውሮፓውያን አቆጣጠር የካቲት 26 1992 ከቱርካዊ አባቷና እናቷ በቱርኳ ኢዝሚት በምትባል ከኢስታንቡል 100 ኪሎ ሜትር ርቀት ላይ በምትገኝ ነፋሻማ ከተማ ውስጥ የተወለደች ሲሆን ዘይነብ ኮክሱ ወይም ዲሜት ኦዝደሚር አሁን 30 ዓመቷ ነው።
Through the wastelands, through the highways.
የዘር ሐረጓ የሚመዘዘው በሴት አያቷ ቡልጋሪያዊት ቱርካዊት ስትሆን ቡልጋን ቱርክ ትባላለች። አያቷ ከቡልጋሪያ ተሰደው ቱርክ ውስጥ መኖር ይጀምራሉ። ከዚያም ከቱርካዊት አያቷ ጋር ፍቅር ይጀምራሉ፣ ይጋባሉ። አባቷም እናቷን ያገባል። እንዲህ እንዲህ እያለ ዘይነብ ተወለደች። ዘይነብ ስለ ልጅነት ሕይወቷ ስትናገር በልጅነት ሕይወቴ እጅጉን ተፈትኛለሁ። ገና 7 ዓመቴ ነበር በአባቴና በእናቴ መካከል የፍቻ አደጋ የተጋረጠባቸው። አባቴ ሁልጊዜ እናቴን ይደበድባታል። ቤታችን ውስጥ ሰላም ጠፋ። ታላቅ አንድ እህቴ ወጣ ያለ አለባበስና ሜካፕ እንድትጠቀም ፈጽሞም አይፈቀድላትም ነበር። ነጻነት የሚባል ነገር በፍጹም የለም። ነጻነት እና ሰላም እኛ ቤት የሰው ስም ብቻ ነው። እንደ ዕድል ሆኖ የቤቱ ታናሽ እኔ ነበርኩ። አንድ ታላቅ እህትናም አንድ ታላቅ ወንድም አለኝ። ታዲያ ቀኑ ደረሰም። አንድ ቀን እናትና አባቴ ተፋቱ። ትዝ ይለኛል፣ በ10 ዓመት ከምትበልጠኝ እህቴ ጋር ሆነን አባታችንን ፊት ለፊት ቁጭ አድርገን እባክህ ተው ብለን ለመንነው። ግን ልመናችን አልሰራም፣ ሊሰማን አልፈለገም። ቀጥ ብላችሁ ከፊቴ ጥፉልኝ አለን። እኔና እህቴ ክፍላችን ውስጥ ገብተን ለቀናቶች ያክል አለቀስን። አባታችን ሌላ ሚስት አገባ። እኔም ወንድሜም እህቴም ከእናታችን ጋር ሆነን ወደ ኢስታንቡል አመራን። አሁን ላይ ግን አባቴን አመሰግነዋለሁ። እንደዛ ባይሆን ኖሮ እኔም ኢስታንቡል አልመጣም፣ ተዋናይትም ሆነ ሀብታም እንዲሁም ታዋቂ አልሆንም ነበር። ሳይደግስ አይጣላም ማለት ይህ ነው። ግን ኢስታንቡል ከመጣን በኋላ ምንም ነገር አልጋ በአልጋ በፍጹም አልነበረም። ቤት ተከራየን፣ ግን ኑሮ ከበደን፣ ስራ የለም፣ የሚበላ ነገር ከዳቦ አቅም እንኳን ቤታችን ጠፋም፣ ተፈተንን። ትምህርቴን እየተማርኩ ነው። አሁን ዕድሜ ከፍ እያለ መጥቶም 16 ዓመት ሞላኝ። ከዚህ በላይ ግን ምንም ነገር በዚህ መልኩ መቀጠል አልቻለም። እኔ፣ እናቴ፣ እህቴና ወንድሜ ግራ ተጋባን። እህቴ ሀብታም ሰው አገባች። ይህ ጋብቻ ግን ለኛ ምንም የፈየደልን ነገር አልነበረም። የዳንስ ችሎታና ፍቅር ከልጅነቴ ጀምሮ ነበረኝ። በ16 ዓመቴ ወደ ዳንስ ሕይወት ገባው። ግን እጁን ዘርግቶ የምወደው ዳንስ እንኳን አልተቀበለኝም። 1 ሜትር ከ65 ሴንቲሜትር ነው ቁመትሽ፣ አጭር ነሽ። በዛ ላይ 63 ኪሎ ግራም ነው የምትመዝኝው፣ ወፍራም ነሽ። ቢያንስ ለመወዛወዝ ከ51 እስከ 52 ኪሎ መሆን አለብሽ ተባልኩ።
በሌለኝ ገንዘብ በየቀኑ salad ብቻ እየበላሁ በአንድ ወር ውስጥ 11 ኪሎ ቀነስኩ። ወደ ዳንስ ሕይወት ገባሁ። የተለያዩ የሙዚቃ ክሊፖች ላይ ለመደነስ የተለያዩ የ production company ዎች በርን አንኳኳሁ። የቲያትር ትምህርቴን በጎን እየተከታተልኩኝ ነበር። አንኳኩ ይከፈትላችኋል የሚባለው ነገር እኔ ላይ ሠራ። በ2009 እጅግ ከሕዝብ ጋር ባስተዋወቀኝ በታዋቂው ድምፃዊ ሙስጠፋ ሳይዳል የሙዚቃ ክሊፕ ላይም ሠራው። ከዛ በኋላ ማን ይቻለኝ። በ2013 አንድ ተከታታይ የቴሌቪዥን ድራማ በመሪ ዋና ተዋናይትነት መስራት ቻልኩኝ። ቀጠልኩኝ። በ2016 ላይ በቤልጉ እናም አቴስ የሙዚቃ ክሊፖች ላይ ዳንሰኛ ሆኜ ሰራሁኝ። በቃ ከዛ በኋላማ የሆንኩትን እንጃ። ከ2013 ጀምሮ ሶስት የሲኒማ ፊልሞችን፣ ከ9 በላይ ተከታታይ የቴሌቪዥን ድራማዎችን፣ በርካታ የሙዚቃ ክሊፖችን ሰራው። በተጨማሪም ከአራት በላይ ግዙፍ የቱርክ ድርጅቶችን የ brand ambassador ሆንኩኝ። በርካታ ሽልማቶችን ጠራርጌ ወሰድኩኝ። ከ2019 ጀምሮ እስከ 2021 ድረስ በሠራሁት ፊልሜ እናንት ውድ ኢትዮጵያውያን በስበት ተከታታይ የቴሌቪዥን ድራማም አወቃችሁኝ። ቁመቴ 1 ሜትር ከ65 ሴንቲሜትር ይረዝማል። 50 ኪሎ ግራም ደግሞ እመዝናለሁ። ሕይወቴን ለማሻሻል ብዙ ለፍቻለሁ፣ ብዙ ጥሬያለሁ። ቀን እየሠራሁ ማታ ማታም እማር ነበር። እኔ ተዋናይት ብቻ አይደለሁም፣ ሞዴል፣ ዳንሰኛ፣ ኮሜዲያንም ጭምር። ከእኔ ሕይወት ብዙዎች እንደሚማሩም ተስፋ አደርጋለሁ። ተመስገን አሁን ለዚህ ደርሻለሁ። በኢንስታግራም ገጼ ላይም ከ14.9 ሚሊዮን በላይ ተከታዮች ሲኖሩኝ 959 ሰዎችን እከተላለሁ። 810 ፎቶዎችንም ለጥፌያለሁ። ውድ የቃና ምርጥ ቤተሰቦቼ፣ እንዴት ነበር የዘይነብ አስገራሚ እውነተኛ የህይወት ታሪክ? በመጨረሻም አንድ አስገራሚ ነገር ልንገራችሁና እናብቃ። ዘይነብ ወይም ዲሜት የፍቅር ህይወትን ስንመለከት እስካሁን ድረስ ከ11 በላይ ፍቅረኛዎችን ወይም እጮኛዎችን ይዛለች። አሁን 30 ዓመቷ ነው። ግን በፍጹም አንዳቸውም ሊሳኩላት ባለመቻሏ አሁን ብቸኛ ናት። ያው ከፍቅረኞቿ መካከል ላይደር፣ ፉርካን ሳኪን፣ ኤኪን መርት፣ ቺያንም እንዲሁም ኪያን የሚባሉ እነዚህ እጅግ ታዋቂ የቱርክ ተዋናዮችና ሞዴሎች ሲሆኑ የሱፍ ቼም፣ አጋዘን ቼክ የተሰኙ ደግሞ እጅግ ታዋቂ የቱርክ ዘፋኝ ወይንም ድምፃውያኖች ናቸው። ኤፊ ዱሩ ደግሞ የሚባለው ይህ የታወቀ ቱርካዊ ባለሀብት ነው። ኦዝሃን ደግሞ እንዲሁ ታዋቂ ቱርካዊ እግር ኳስ ተጫዋች ነው። እንግዲህ ውድ ቤተሰቦቼ ዘይነብን እንዴት አገኛችኋት? ሀሳብ አስተያየታችሁን comment ላይ አስፍሩ። በቀጣይ ደግሞ ከጥቂት ሰዓታት በኋላ በሌላ ታዋቂ የቱርክ ተዋናዮች የህይወት ታሪክ ይዘን በሌላ ቪዲዮ ደግሞ ከኔ ጋር ተመልሰን እንገናኛለን። ይህንን ቪዲዮ ታዲያ ከመዝጋታችሁ በፊት like፣ share እና ለቻናሌ ደግሞ አዲስ ከሆኑ subscribe አድርጎ የደውል ምልክቷን ተጭነው ከላይ all በማለት ሁልጊዜ የሚለቀቁ አዳዲስ ቪዲዮዎችን በየዕለቱ ይደርሶታል። አበቃው። በቸር ቆዩ።